ውድ ተመልካቾቻችን ከመርሃ ግብሩ ተመልሰናል። እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ መንፈሳዊ የቴሌቪዥን መርሃ ግብራችን ነው።
እየቀደስን እናመርታለን፣ እያመረትን ደግሞ እንቀድሳለን። አልጋ አንጥፉልኝ፣ ምን አንጥፉልኝ አልልም። እዚህ አደባባይ እኔ ተኝቼ ባድር ምንም አይመስለኝም።
ብፁዕ አባታችን ብዙ ጊዜ ስለ ሰብአዊ መብት በዓለም ሚዲያ የሚከራከሩ የዓለም ሰብአዊ መብት ኮሚሽን አባል ናቸው አባታችን።
እንደዚህ አይነት ሰው ለኛ ያስፈልገን ነበረ። በቃ ሰውን በርትቶ የሚያበረታ፣ አይዟችሁ፣ ይሄ ማለት ለክርስትና ወጋችን ነው፣ እንደዚህ መሆናችን ለሃይማኖት እኔም መስዋዕት እሆናለሁ።
እንግዲህ አቀባበሉ ዛሬ ነው በቅዱስ ሚካኤል ቤተክርስቲያን የተደረገው። ትናንት ከትናንት ወዲያ ደገሃቡር ድረስ ሄደው መቃኞ ቤተክርስቲያንን መርቀው ጽላት ታቦተ ቅዱስ ሚካኤልና ታቦተ ቅዱስ ጊዮርጊስን አስገብተው ህዝቡን አጽናንተው ነው የተመለሱት።
የሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃርዮስ በጅጅጋ ክርስቲያን ነዋሪዎች አቀባበል ተደረገላቸው። ጥቅምት 20 2011 ዓ.ም ቅዱስ ሲኖዶስ ባደረገው ምልአተ ጉባኤ ስብሰባም ብፁዕ አቡነ መቃርዮስ የሶማሌ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ መወሰኑ የሚታወስ ነው። ይህንን ተከትሎ ብፁዕነታቸው ወደ ሀገረ ስብከታቸው ተጉዘው በርካታ አብያተ ክርስቲያናትን ጎብኝተዋል። ከህዳር 7 2011 ዓ.ም ጀምሮ በጅጅጋ ክርስቲያኖች ደማቅ አቀባበል ተደርጎላቸዋል።
ህዝበ ሃይማኖት ርትዕት ተማከሩ በመቃርዮስ እንግልጋ ወተዘያነው ዮም ዳሂናሃ ለኢየሩሳሌም ጅጅጋ በለው እስቲ።
ትጉሃ ቤተ ሊቅ ያሬድ ማህሌት በፍና ትጋህ ቆመ። ትጉሃ ቤተ ሊቅ ያሬድ ማህሌት በፍና ትጋህ ቆመ። አምጣነ ማህሌት ትጉህ ፍናሁ በሰረገላ ቀደመ። ሰረገላ ይባላል። አምጣነ ማህሌት ትጉህ ፍናሁ በሰረገላ ቀደመ።
ሰለስቱ ደቂቅ ህዝበ ጅጅጋ ዘኢማሰኑ እለ ኢማሰኑ ነደ መቃርዮስ መላከ ሕይወት አኮኑ ወረደ ነው ማለትም ሰማይ ወረደ በለው። ለምድረ ጅጅጋ ቅድስት ሶበ አገትዋ ተለውተ ዳግማዊ ግራኝ እንዘ ብዙሃነ ይቀትሉ እግዚአ ብዙሃን አይላፍ እምዴሆሙ ለእሉ አትረፈነ አኮኑመ አብይ እግዚአብሔር አብይ ኃይሉ።
ቃሌ አጽም እግዚኦ ወለቡ ጽራህየ ላዕለ እስራኤል ሕዝብነ ግብፃዊ አመረሰየ አመ አብዝሃ አመ አጽንአ ድምሳሴ በጽሖሙ ወተቤዘዎሙ መቃርዮስ ሙሴ።
እናታችን ክልል አምስት ስትጨናነቂ ሲያነዋውጣት ምድርን የሀገር ክህደት ሀገርን መካድ ተሽከርካሪ በሚፈልጉ ሰዎች እንቅልፍ ባጡ ሰዎች እንድትሸበሪ። አሁን ግን እልሻለሁ በላት እስቲ። አሁን ግን እልሻለሁ ከእንግዲህ እስከ ዘላለሙ አትኖሪም ስትፈሪ በለው። መቃርዮስ ሄሊኮፕተር በለው እስቲ።
የሶማሌ ሀገረ ስብከት ስራ አስኪያጅ ቀሲስ ደረጀ በቀለም በብፁዕ አቡነ መቃሪዎስ የሀገረ ስብከታቸው ሊቀ ጳጳስ መሆን ተደስተው ከሳቸው ጎን በመሆን በቁርጠኝነት ማገዝ እንደሚገባ ጥሪ አስተላልፈዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ቁጥር 101/2/2011 ቀን 26 ሁለተኛ ወር 2011 ዓ.ም ለብፁዕ አቡነ መቃርዮስ ሊቀ ጳጳስ አዲስ አበባ። ቅዱስ ሲኖዶስ ጥቅምት 20 ቀን 2011 ዓ.ም ባደረገው ምልአተ ጉባኤ ስብሰባ ብፁዕነቶ የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ወስኗል። ስለዚህ ከጥቅምት 20 ቀን 2011 ዓ.ም ጀምሮ ከላይ በተጠቀሰው ሀገረ ስብከቶ ተገኝተው ሐዋርያዊ ተግባሮ እንዲያከናውኑ እናሳስባለን። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ፣ ለኢትዮጵያ ሶማሌ ሀገረ ስብከት ጽሕፈት ቤት፣ ለኢትዮጵያ ሶማሌ መስተዳድር ጽሕፈት ቤት ጅጅጋ።
የሶማሌ ክልል ክርስቲያኖች ያላቸው ፍቅርና አንድነት ያስቀናል ሲሉ በቅበላ መርሃ ግብሩ የተገኙ እንግዶች ተናግረዋል። እንግዶቹ ጨምረው እንደተናገሩት ሰው ላይ መሰራት አለበት ብለዋል።
ትልቅ ስራ ሊሰራ የሚገባው መጀመሪያ ሰው ላይ ነው፣ ህዝብ ላይ ነው፣ ካህናቱ ላይ ነው፣ ሰንበት ትምህርት ቤት ላይ ነው ስራ ሊሰራ የሚገባው። ምክንያቱም ቤተ ክርስቲያን ለሰው እንጂ ሰው ለቤተ ክርስቲያን አይደለም። ሰው ነው የሚቀድመው። ህንፃውን በተመለከተ በእርግጠኝነት ነግራችኋለሁ። አንድ ሰው አንድ ቤተ ክርስቲያን ሊሰራ ይችላል። አባታችን ሊያመጧቸው ይችላሉ። እኔ የሚያሳስበኝ ይሄ የተጎዳ ካህን፣ በረሃ ውስጥ ያለ ካህን፣ የተበተነ ሰንበት ትምህርት ቤት፣ ህሊናቸው የተጎዳ ካህናቶች፣ ሞራላቸው የተጎዳ ካህናቶች፣ የሞቱባቸው ቤተሰቦች፣ እነዚህ ላይ ትልቅ ስራ ሊሰራ ይገባል።
የእናንተ የካህናቱ በአንድነት ማገልገል፣ የምዕመናኑ በፍቅር መመላለስ፣ የሁሉም በአንድነት ተደምሮ እንባችሁን አብሶ የእንባችሁ ውጤት ማንን ላከላችሁ? እግዚአብሔር ብፁዕ አባታችን አቡነ መቃርዮስ ልኮላቸዋልና እልል ብላችሁ እግዚአብሔርን አመስግኑ። ከዚህ የበለጠ ደስታ የለም። ብፁዕ አባታችን አቡነ መቃርዮስ ከ20 ዓመት በላይ በውጭ ዓለም በአሜሪካ፣ በኢየሩሳሌም፣ በአውስትራሊያ በተለይ መቀመጫቸውን ካናዳ አድርገው ምናልባት ታውቋቸዋላችሁ። ብፁዕ አባታችን ብዙ ጊዜ ስለ ሰብአዊ መብት በዓለም ሚዲያ የሚከራከሩ የሰብአዊ መብት የዓለም ሰብአዊ መብት ኮሚሽን አባል ናቸው አባታችን። እንደዚሁም የዓለም ቀይ መስቀልም አባል ናቸው አባታችን። ይህ ሁሉ በምንድን ነው? በተለይ በኢትዮጵያ ላይ በሚደርሰው በተለያየ ጊዜ በሚደርሰው መከራ ለምን ሰው ይሞታል ብለው በግልጽ ሳይፈሩ በሚዲያ እየቀረቡ መምህር ማለት ጳጳስ ማለት ካህን ማለት የሚያጠፋውን የሚገስጽ ማለት ነውና እየቀረቡ እየገሰጹ ሰው ለምን ይሞታል፣ ሰው ለምን ይታሰራል እያሉ ሁሌ ስለ ሰብአዊ መብት የሚከራከሩ የሰላም አባት ናቸውና ያገኛችሁት እንኳን ደስ አላችሁ።
እናንተም ካህናቱ አንድ ልብ ሆናችሁ ምእመናንም ከአባታችን ጋር ዛሬን ነው መጠቀም። ብዙ ትላንቶች አልፈውብናል። ነገን መስራት የምንችለው ዛሬ ላይ ነው። ነገን የምናለመልመው ዛሬ ላይ ነው። ነገንም የምናጨልመው ዛሬ ላይ ነው። ዛሬ አባታችን መካከለኛ ድልድይ ሆነው የትላንት የጠፋውን አስተካክለው ለነገ መልካም ለመስራት መጥተዋልና ከእርሳቸው ጋር ሆናችሁ እስከ መጨረሻው ከእናንተ ጎንነን፣ ከአባታችን ጎንነን። ጅጅጋዎችን ብቻ አይደለም ሁሉንም በሶማሊያ ሀገር ስብከት ያላችሁን በሙሉ እንወዳችኋለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እየቀደስን እናመርታለን፣ እያመረትን ደግሞ እንቀድሳለን። ይህንን ነው ለመስበክ ሐዋርያዊ ተልእኮ እንጂ አልጋ አንጥፉልኝ ምን አንጥፉልኝ አልልም። እዚህ አደባባይ እኔ ተኝቼ ባድር ምንም አይመስለኝም። አባቶቼ ካህናት እናንተን በፍቅር በሰላም ተወያይተን እንድንሰራ ነው። እሺ፣ የኔ እስክርቢቶ ለእድገት እንጂ ሰው ለማባረር ወደዚህ አልመጣሁም። ሰው ለማባረር አልመጣሁም። ወንድሞቼ እህቶቼ፣ እኔ አደራ እምላችሁ እቺ ቤተክርስቲያን እንድንጀምር ትተባበሩኛላችሁ? ጮህ ብላችሁ ትተባበሩኛላችሁ? እነዚህ ቤተክርስቲያኖች እስከ ሰኔ 30 ተጠናቀው ለማየት ነው የምፈልገው። እስከ ሰኔ 30።
በአገር ውስጥም ሆነ ከአገር ውጭ የሚገኘው ሕዝበ ክርስቲያን በመዝሙር፣ በትምህርትና በገንዘብ የሶማሌ ክልል ክርስቲያኖችን እያጽናኑ ከርመዋል። የነበረው መንፈሳዊ አገልግሎት አሁንም ተጠናክሮ ሊቀጥል ይገባል ተብሏል።
ሁላችንም ከጎናቸው ሆነን ካህናቱም የሀገረ ስብከት ሰራተኞችም ምእመናኑም ጭምር ሁላችንም ወጥተን ወርደን እንደነበር ነው እንደሰራ ነው እንደጀመር ነው ቀደም ብሎም የሰራ ነው ተሯሩጠን ደክመን እናንተን ይዘን ነውና አሁንም ብፁዕነታቸው የሚሮጥ የሚሰራ የሚያለማ የሚንቀሳቀስ ሰው የሚፈልጉ አባት ስለሆኑ ሁላችሁም ከጎናችን እንድትሆኑ አበክሬ መናገር እወዳለሁ። እግዚአብሔር አምላካችን ለዛው ያድርሰን።
ነዋሪዎቹ ሃይማኖትን በመጠበቅ፣ ቤተ ክርስቲያንን በመስራትና ሌሎች ሃይማኖታዊ ግዴታዎችን በመወጣት ከአባታችን ጎን በመሆን የሚጠበቅባቸውን ለማድረግ መዘጋጀታቸውን ጨምረው ተናግረዋል።
እንግዲህ አቀባበሉ ዛሬ ነው በቅዱስ ሚካኤል ቤተክርስቲያን የተደረገው። ትናንት ከትናንት ወዲያ ደገሃቡር ድረስ ሄደው መቃኞ ቤተክርስቲያንን መርቀው ጽላት ታቦተ ቅዱስ ሚካኤልና ታቦተ ቅዱስ ጊዮርጊስን አስገብተው ህዝቡን አጽናንተው ነው የተመለሱት። ዛሬ ደግሞ እንግዲህ ከጠዋቱ ከቅዳሴው ስነ ስርዓት ጀምሮ በመሪነት ቅዳሴውን እየመሩ በኋላ ላይም ብፁዕ አባታችን በአውደ ምሕረቱ ላይ ከወጡ በኋላ ከታምረ ማርያም አገልግሎቱ በኋላ የነበረው የካህናቱ ያሬዳዊ ዝማሬ፣ የቅኔው መርሃ ግብር እንዲሁም የማህበረ እስጢፋኖስ ሰንበት ትምህርት ቤትም ለሳቸው የተዘጋጀውን ቤተክርስቲያን ያው አቀባበል የምታደርገው ብዙ ጊዜ በስጦታዎች ነው። የቤተክርስቲያን ስጦታ ደግሞ ለአባቶቻችን ምስጋና ነው። ምስጋና የሚካሄደው በቅኔው፣ በያሬዳዊ ዝማሬው፣ በትምህርቱ በነበረው ሁኔታ በጣም ደስ ይል ነበረ። ህዝቡ ስሜቱ በጣም የተጎዳ ከመሆኑ አንጻር እሳቸው እዚህ በመገኘታቸውና ባስተላለፉትን መልእክት የረካና በጣም የተደሰተ ህዝብ ነው። ሀዘኑ ወደ ደስታ ይቀየራል ብለን እናምናለን። የተቃጠሉት አብያተ ክርስቲያኖቻችንም ብፁዕ አባታችን እንደነገሩን በቅርብ ጊዜ ይሰሩልናል። ቤተ መቅደሶቻችን እናገለግልባቸዋለን፣ እንገለገልባቸዋለን፣ ቅዱስ ስጋውን ክቡር ደሙን እንቀበልባቸዋለን ብለን በቅርብ ጊዜ ተስፋ እናደርጋለን።
እንደዚህ አይነት ሰው ለኛ ያስፈልገን ነበረ። በቃ ሰውን በርትቶ የሚያበረታ አይዟችሁ፣ ይሄ ማለት ለክርስትና ወጋችን ነው፣ እንደዚህ መሆናችን ለሃይማኖት እኔም መስዋዕት እሆናለሁ፣ እኔም መስዋዕትነት የሚያስፈልግ ነገር ካለ እኔም እሆናለሁ ሲሉ ሌላው ህዝብ እንዴት ይፈራል? አይፈራም።
የዛሬው ድባብ ልዩ ነው። ብፁዕ አባታችን ጅጅጋ ላይ መጥተው ይህንን ታላቅ ቃል ሲፈጽሙ እጅግ ደስ ነው ያለን። ምክንያቱም ይሄ ከምንወደው ሕዝብ ከጅጅጋ ሕዝብ ጋር እጅግ ታላቅ አባት በሚፈልግበት ሰዓት፣ እጅግ መካሪ አባት በሚፈልጉበት ሰዓት በመገኘታቸው ደስ ብሎናል። ምክንያቱም እሳቸው የገቡት ቃል ኪዳን በውስጣችን እናስበው የነበረውን ነው የተናገሩት። በእውነት መንፈስ ቅዱስ ያቀበላቸው የእኛን ሀሳብ እንዲናገሩ ያደረጋቸውን አምላክ እጅግ አድርገን እናመሰግናለን። ምክንያቱም እንደዚህ አይነት አባት ነው የሚያስፈልገን እኛ።
የእሳቸው እዚህ መምጣት ቤተክርስቲያኖቹ መገንባታቸው ብቻ ሳይሆን ህዝበ ክርስቲያኑን የበለጠ እንዲጠነክር የበለጠ ወደ ሃይማኖቱ እንዲያይ እንዲያዘነብል ያደርጋል ማለት ነው። ምክንያቱም የሚያበረታው ሰው ያስፈልገዋል። ከዚህ በፊት በደረሰበት መከራ ችግር ምክንያት ሰው ሃይማኖቱን መተው ባይባልም በቃ ወደ ሃይማኖቱ ብዙ ያለ መምጣት ነገር ነበረ። ምክንያቱም የደረሰበት ነገር ከባድ ስለነበረ ቤተክርስቲያን መምጣት ያቆመም ሰው አለ።
መንገድ ላይ መታየት የማይፈልግ ማለት ነው። ያ ማለት የነበረው ነገር በጣም እጅግ ከባድ ስለነበረ አሁን እሳቸው ወደዚህ ሲመጡ እኔ እንጃ ህዝበ ክርስቲያኑ ይኸው እንዳየኸው ቤተ ክርስቲያኑ ተጨናንቆ ነበረ። እሳቸው የተናገሩት ቃል ለህዝቡ ብርታት ነው የሆነው። ከዚህም በላይ እንበረታለን።
እጅግ በጣም ደስ የሚል ነው። በመጀመሪያ ደረጃ እሳቸው ማለት ይህን መልእክት ከማስተላለፋቸው ወይም ወደዚህ አካባቢ ከመመደባቸው በፊት አንዳንድ information ኖችን ከመገናኛ ብዙኃንም እንደዚሁም ሚዲያ ላይ ሰምቼ ነበረ። ማለት በምርጫቸው እኔ የምፈልገው ማለት የተመደቡበት ከዚህ በፊት ወደ ካናዳ አካባቢ እንደሆነ አውቃለሁኝ። በምደባውም በጥቅምቱ የሲኖዶስ ጉባኤ ላይ ስከታተል ነበረ። በዛ ጉባኤ ላይ ደግሞ እሳቸው ምርጫቸው ይሄ እንደሆነና እዚህ ብመደብ ደስ ይለኛል በማለታቸው በጣም እጅግ ደስ ብሎኛል። ምክንያቱም ለምንድነው ደስ ያለኝ ብትል መስከረም 1 ላይ እዚህ መጥተው ህዝበ ክርስቲያኑን በከፍተኛ ሁኔታ አባታዊ ምክር በመስጠት በማጽናናት እንዲሁም ደግሞ አለንላችሁ በማለት ያስተላለፉት መልእክት ምእመኑን ያነሳሳና ቤተክርስቲያን አሁንም እውነት አባቶች አላት፣ ተቆርቋሪ አባቶች አላት፣ እንደራሴ አላት ብለው ምእመናን የተጽናኑበት ወቅት ነውና እንደገና ደግሞ ያንን እንትን ብሎ በፈቃደኝነት እዚህ መመደባቸው ሰማ በጣም እጅግ ደስ ብሎኛል። ዛሬ እነሱንም በመቀበላችን እሳቸውን በመቀበላችን በተደረገው የአቀባበል ስርዓት በመገኘት እኔም ደስተኛ ነኝ። ምእመናኑም በእርግጠኝነትም ነገር በጣም ደስተኛ ነው። ያስተላለፉት መልእክት ከጎናቸው ጋር ሆነን ለመስራት ዝግጁ መሆናቸውን ምእመኑ እንዳየኸው ድጋፉን ገልጾላቸዋል።
ብፁዕነታቸው ወደዚህ ከተመደቡልን በኋላ የነበረው ስሜት ገና ሳይመጡም ጀምሮ በማህበራዊ ሚዲያዎች በድረገጾች ሰው ሁሉ እየተቀባበለው ያው እሳቸው ያላቸው ነገር ስለሚታወቅ የነበራቸው ሁኔታ የውስጣቸው ተነሳሽነት ግልጽ ነበርና ያላቸው ፍላጎት ወደፊት የነበረው የሚሰሩት ስራ እንዲሁም ደግሞ ከውጭ የመጡ አባት በመሆናቸው ለለውጥ የተነሳሱ አባቶቻችን ናቸው የመጡት። ከነዛ መካከል እሳቸው ወደዚህ ሀገረ ስብከት ሳይመደቡ በዘመን መለወጫ መስከረም 1ን እዚህ ከተቸገረው ከተጎዳውና ከሞተው ሕዝብ ጋር ነው ሙለው ብለው በዓሉን እዚህ ነበር ያስተላልፉልን። በጣም አብረውን ያሳለፉት በጣም ደስ ይል ነበረ። ኢትዮጵያውያን የሆኑ የኦርቶዶክስ ቤተክርስቲያን አማኝ የሆኑ ምእመናን ጠቅላላ በኢትዮጵያ ያሉም ከኢትዮጵያ ውጭ ያሉም በአጠቃላይ በአካል እዚህ ባይኖሩም ስሜት ውስጥ ግን ነበሩ። ስሜቱ ውስጣቸው ነበረ። ይሄን እንረዳለን። የመጡትም ብዙ አባቶቻችን፣ ወንድሞቻችን፣ መምህራን፣ ካህናት፣ ሊቃነ ጳጳሳት መጥተዋል እና በዛ ሰዓት ሰው ሲመጣ ያው የተቸገረ ሰው ሊረዳው ሊያጽናናው ሰው ሲመጣ ምን ያህል እንደሚደሰት ሁላችንም ይገባናል። ከጎንህ ነኝ አለው፣ አይዟችሁ በርቱ ብለው ሊያጽናኑ በሚመጡበት ሰዓት የሰው ስሜት የተለየ ነው። አንደኛ እንዲህ እየተመላለሱ በሚመጡበት ሰዓት አሁን ሰፋ አድርገው ማህበራት ህብረት የሰለስቱ ምዕት ማህበራት ህብረት ማህበረ ቅዱሳንን ጨምሮ ያለው የማህበራት ህብረት ሰፊውን ድርሻ እየተወጣ ነው ያለው። ምንድነው ጉባኤያትን በየጊዜው እያዘጋጀ ከወትሮ በተለየ መልኩ በሰላሙ ጊዜ ተደርጎ የማይታወቁ ጉባኤያት በተከታታይ ያለመቋረጥ እየተደረጉ ነው ያሉት። በእነዚያ ጉባኤያት ደግሞ ህዝቡ እየተጽናና በነበረበት ወደ ነበረው አቋሙ ተመልሶ በዚሁ ከተማ እንዲኖር በቤተክርስቲያኑ ተጠልሎ እንዲኖር እየተደረገ ነው ያለው።
የዛን ጊዜ በነበረው ጭፍጨፋ እነሱ ናቸው ከአዲስ አበባ መምህራን ዘማሪያን እየመጡ የህዝቡን ሞራል ካለበት የጭንቀት መንፈስ እንዲወጣ እንዲረጋጋ አእምሮውን ሲያለሰልሱ የነበሩት ማለት ነው። ህዝቡ ከመጨነቁ የተነሳ ከቤተ ክርስቲያን የማይወጣው አይወጣም። ከቤተ ክርስቲያን ወጥቶ ራሱ ደጅ የሚቀመጠው ህዝብ የመጨረሻ የመንፈስ ጭንቀት ውስጥ ነበረ። ህጻናቶቹም የተኩሱን ድምጽ በመስማት የሞተውን ሰው በማየት እጅግ ተጨናንቀው ነበር። እነሱ መጥተው ግን ያንን የሃይማኖት ትምህርት ተከታታይ ሲሰጡ፣ መዘምራኖቹ ደግሞ እኛን የሚያጠነክር እምነት ማለት ይሄ ነው የሚያስብል መዝሙር በማቅረብ ሰውን እጅግ በጣም በሃይማኖቱ እንዲጠነክር እንዲቆም፣ አሁንም ሞት ቢኖር ለቀጣይ መሞት እንዳለብን እንድንጠነክር ክርስትና ማለት ይሄ ነው፣ አሁን ያላችሁበት ነው ክርስትና እያሉ ሲያበረቱን ወጣቱ ራሱ ከነበረበት ብዥታ ውስጥ በቃ እንዲወጣ አሁንም ሰዎቹ መጥተው እንደዚህ ያደርጉናል ምናምን ብሎ ካለበት ጭንቀት ፈታ እንዲል ያደረጉት እነሱ ናቸው። በእውነት ነው የምለው፣ እግዚአብሔር ይባርካቸው፣ እድሜያቸውን ይስጥ። የክርስትና የኦርቶዶክስ የቁርጥ ቀን ልጆች ናቸው።
ከላይ ከአዲስ አበባ ጅጅጋ ድረስ እየመጡ ሲያጽናኑ፣ እዚህ ያለነው እኛ ደግሞ ወደታች እየሄድን እነሱን የማበረታታት ስራ መስራት ይጠበቅብናል። በአጠቃላይ ግን በዚህ ዓመት ውስጥ ጉባኤያት እየተዘጋጁ፣ የጉዞ መርሃ ግብሮች እየተዘጋጁ ክርስቲያኑን የማጽናናቱ ስራ እንደተጀመረው ቀጥሎ በሰፊው ተጠናክሮ እንዲቀጥል መልእክቴን ላስተላልፍ እወዳለሁ።
እንግዲህ መንገዶች በሙሉ በጣም ያስቸግሩ ነበር። ጅጅጋ ላይ በ plane የመጡት መጥተዋል። በመኪና ደግሞ የመጡት ደግሞ ያው ሁላ መንገድ ላይ ያለውን ነገር ችለው ብንሞትም ልንሞት እንችላለን ከነሱ ጋር ብለው ራሳቸውን እንደ መስዋዕት አቅርበው ነው የመጡትና በእውነት ነው የምለው እግዚአብሔር ይስጥልን። ኦርቶዶክስ ማለት ክርስትና ማለት ይሄ ነው እንጂ ጅጅጋ ላይ እንደዚህ ሆነ ብቻ ብሎ ዝም ማለት አይደለም። በዛን ጊዜ በረብሻው ጊዜ አንድ ሳምንት ረብሻው ካለፈ በኋላ የመጡ ሰባኪያንና መዘምራን ነበሩ። እግዚአብሔር ይስጥልን፣ እናመሰግናለን። በዓሉንም ከኛ ጋር መጥተው ያዘኑትን አረጋግተው የሞተባቸውን አጽናንተው የሞቱትን ቄሶች ሚስቶቻቸውንም አጽናንተው የሄዱት እነሱ እግዚአብሔር ይባርካቸው። ለእኛ ጥንካሬ የሆናችሁንና እናመሰግናችኋለን። ሃይማኖታችንን በበለጠ እንድንይዝ አሀ ለካ እነሱ የሚናገሩት ነገር ትክክል ነው፣ ኦርቶዶክስ ማለት ይሄ ነው፣ እኛ ያለንበት ነው ብለን ባለንበት ላይ እንድንረጋጋ የሚሰማንን ስሜት መጥፎውን ሁሉ አስወግደው ጥሩ ነገር እንዲሰማን ስላደረጉን እናመሰግናቸዋለን። እግዚአብሔር ውለታቸውን ይክፈላቸው ነው የምለው።
ነዋሪዎቹ ሃይማኖትን በመጠበቅ፣ ቤተ ክርስቲያንን በመስራትና ሌሎች ሃይማኖታዊ ግዴታዎችን በመወጣት ከአባታችን ጎን በመሆን የሚጠበቅባቸውን ለማድረግ መዘጋጀታቸውን ጨምረው ተናግረዋል።
ያው ከእሳቸው የሚጠበቀውን እሳቸውም ተናግረዋል፣ ከኛ የሚጠበቀውን ተናግረውታል። እንዲሁ ለማስታወስና ካልሆነ በስተቀር ከእሳቸው ያው እንደተባለው ምንድነው አባታዊ መምራት ነው፣ አባቶች መምራት ነው፣ ልጆች ደግሞ መከተል ነው። ከዛም ደግሞ የጎደለ ነገር ካለ መሙላት ነው የኛ ስራ ማለት ነው። እና እሳቸው አሁን ዛሬ የተናገሩትን እንትን ተግባራዊ እንዲያደርጉት እፈልጋለሁ እኔም ጭምር በግሌ ማለት ነው። ምንድነው አሁን በመጀመሪያ እንደተነጋገሩ ዛሬ የተናገሩት ህዝብን የማነቃቃት ቃላቶች፣ መልእክቶች እጅግ ገንቢ ናቸው ብዬ አስባለሁኝ። እኔ በራሴ ማለት ነው እንባ እየተናነቀኝ ነበረ። ለምን ውስጥህን ሲነካው ህዝቡ ደግሞ ከጎን ይሆናል። ውስጥን የማይነካ ሀሳብ ዝም ብሎ እንደ መልእክት የሚያደርስ ከሆነ ህዝብን ሊያነቃቃልህ አይችልም።
ቤተ ክርስቲያኑን በመስራት ረገድ የሚጠበቅብንን፣ ህዝበ ክርስቲያኑን በማበርታት ዙሪያ የሚጠበቅብንን፣ ምክንያቱም አሁን በጣም ብዙዎች ነን፣ በርትተናል። ስለዚህ ከዚህ በላይ ቤተ ክርስቲያኖቹ ተሰርተው ህዝበ ክርስቲያኑ ተሰብስቦ የሸሸው መጥቶ ከዚህ በላይ በስተን እንድናይ ፍላጎቴ ነው በእኔ በኩል።
ከኛ ደግሞ ምንድነው የአባቶችን መልእክት እየሰማን ከጎናቸው ሆነን ይህንን ሀሳብ ይህንን እቅዳቸውን ተግባራዊ ማድረግ ነው። መልእክት አባቶች መልእክት በሚያስተላልፉበት ሰዓት ነው እንትና የማን ነው እንትና የእንትና ነው ከመባባል ሁሉም በአንድነት የቤተክርስቲያን ጥሪ መልእክት የእሳቸው መልእክት የቤተክርስቲያን ጥሪ መልእክት እንደሆነ ተቆጥሮ እንዲሁም ታስቦ ታምኖበትም ጭምር ለቤተክርስቲያን በጋራ እንድንሰራ ነው የምፈልገው።
ብፁዕነታቸው በ2010 ዓ.ም የኢየሩሳሌምና የመካከለኛው ካናዳ ሀገረ ስብከት ሊቀ ጳጳስ የነበሩ መሆናቸው የሚታወስ ነው።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእዮሙ እስከ ዘላለም ዓለም እስከ ዘላለም ድረስ ከፍ ከፍ አድርጋቸው። አንድ ልጅ በጌታችንና በአምላካችን መድኃኒታችን ኢየሱስ ክርስቶስ በኩር ማዕዛት በዛሬው ዕለት ቅዱስ ቤተክርስቲያን መጥታችሁ ተሰብስባችሁ ጸልያችሁ ጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ እንድንሆን ዘንድ እግዚኦ መሐረነ ክርስቶስ።
ሐዊረ ሕይወት የሕይወት ጉዞ በመንፈሳዊ ሕይወቶ የሚበረቱበት መንፈሳዊ መርሃ ግብር ታኅሳስ 14 ቀን 2011 ዓ.ም በሰሜን ሸዋ ሰላሌ ሀገረ ስብከት በጫንጮ ጉቱ ኤላሞ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን። በመርሃ ግብሩ ላይ ጸሎተ ወንጌልና ቡራኬ በብፁዓን አባቶች፣ ስብከተ ወንጌል፣ ምክረ አበው፣ መዝሙር በተለያዩ መምህራንና ዘማሪያን ይቀርባል። ትኬቱን በመግዛት ዝግጅት እንዲያደርጉ ጥሪያችንን እናስተላልፋለን።
ለተጨማሪ መረጃ 0944718282፣ 0944718283 ወይንም 0911898990 ብለው ይደውሉ።